ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁ? ዛሬም እንደተለመደው በሌላ አዲስ ቪዲዮ መጥቻለሁኝ። ይህም ቪዲዮ ያዘጋጀሁት የእናንተን ጥያቄ መሰረት በማድረግ ሲሆን ይህ ቪዲዮ ለታዳጊ ወጣቶችና ለሕፃናት ስለማይሆን ጥንቃቄ አድርጋችሁ እንድታዩት በቅድሚያ ልመክራችሁ እወዳለሁኝ። በዚህ ቪዲዮ ላይ እንግዲህ እርግዝና እንዲፈጠር በምንፈልግበት ወቅት መቼ የፍቅር ጨዋታ ወይም ሴክስ ማድረግ እንዳለብን እናያለን ማለት ነው። ይሄም የሚሆነው የሴቷን የወር አበባ cycle መሰረት አድርገን ስናየው ነው የሚሆነው ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ እንዲሁም subscribe ያላደረጋችሁን ሰዎች subscribe እንድታደርጉን፣ ይህን ቪዲዮ ማየታችሁ ስትጨርሱ ጠቃሚ ነው ብላችሁ ካመናችሁ ለሌሎች ጓደኞቻችሁና ለቤተሰቦቻችሁ በማጋራት ቻናላችንን እንድትደግፉ በአክብሮት ጠይቃለሁኝ። ወደ ቪዲዮ የተሻገርኩ። እንግዲህ እርግዝናው እንዲፈጠር ከሚያስፈልጉ ዋና ዋና ተግባራት መካከል አንደኛው የፍቅር ጨዋታ ወይም ሴክስ ነው ማለት ነው። ይህም እንደሚደረግበት ወቅት የሴቷን የወር አበባ cycle መሰረት አድርገን ስናየው ግንኙነቱ እንደሚደረግበት ወቅት የሚያመጣውም ውጤት የተለያየ ነው የሚሆነው ማለት ነው። እርግዝና እንዲፈጠርም ሆነ እንዳይፈጠር ተጽዕኖ የሚያሳድሩ በጣም በርካታ ምክንያቶች አሉ፣ እንደሚታወቀው በሴቷም በኩል በወንዱም በኩል ማለት ነው። ለዛሬ ዓላማው የዚህ ቪዲዮ እሱ ስላልሆነ ወደዛ አልገባም። የምናየው በዋናነት የትኛው የሴቷ የወር አበባ cycle ጊዜ ላይ የሚደረግ ግንኙነት ወይም የፍቅር ጨዋታ ወይም ሴክስ የበለጠ እርግዝናው እንዲፈጠር የማድረግ አቅም አለው የሚለውን እናያለን ማለት ነው። በእያንዳንዱ የሴቷ የወር አበባ cycle ወቅት አንድ እርግዝና ለመፍጠር በቂ ዝግጅት ያደረገች እንቁላል ከእንቁላል ማቀፊያዋ ወጥታ ትለቀቃለች ማለት ነው። ይሄም የሚሆነው በየተራ በዚህ ወር ከግራው የእንቁላል ማቀፊያ ከወጣች በሚቀጥለው ወር ደግሞ ሌላ እንቁላል ከቀኙ የእንቁላል ማቀፊያ፣ እንደዚህ እያለ process ኡ ይቀጥላል ማለት ነው። እንግዲህ ይሄ እርግዝና ለመፍጠር የምትችል እንቁላልን የማዘጋጀትና ከማቀፊያዋ የመልቀቅ ሂደት በራሱ ራሱን የቻለ ረጅም መንገድ አለው። ወደዛ አልገባም። ነገር ግን እንቁላሏ የትኛው ጊዜ ላይ ነው በሴቷ የወር አበባ cycle ውስጥ በየትኛው ወቅት ላይ ነው ከማቀፊያዋ የምትወጣው ወይም በእንግሊዝኛው ovulation የሚካሄደው የትኛው ጊዜ ላይ ነው የሚለውን ነገር ማወቃችን እጅግ እጅግ ጠቃሚ ነው ማለት ነው። እንግዲህ አንድ የወር አበባ cycle የምንለው ባለፈው ወር ከነበረው የወር አበባ መፍሰስ የመጨረሻ ቀን ከሄደበት ቀን ማለት ነው እስከሚቀጥለው ወር የወር አበባ መፍሰስ የመጀመሪያ ቀን ወይም እስከሚጀምርበት የመጀመሪያ ቀን ያለውን ጊዜ ስንወስደው ነው አንድ የወር አበባ cycle የምንለው ማለት ነው። እንግዲህ ይሄ cycle በእያንዳንዱ ሰው ላይ የተለያየ ጊዜ ቢኖረውም በአማካኝ ግን 28 ቀን ይወስዳል። ነገር ግን በእያንዳንዱ ሰው ላይ ያለው ጊዜ ሊቀንስም ሊጨምርም ይችላል። ያው በሕክምናው average ተብሎ የሚወሰደውን ጊዜ ነው 28 ቀን የወሰድኩት። ከዚህ በተጨማሪ እንግዲህ ሌላው ማወቅ ያለብን ጉዳይ ግንኙነት ከተደረገ በኋላ ከወንዱ የሚወጣው ፈሳሽ ወይም sperm ሴሎቹ ከእንቁላሏ ጋር ለመገናኘት ምን ያህል ጊዜ ይወስድባቸዋል የሚለውን ነው። ስለዚህ አንድ sperm cell ተዘጋጅታ ከተለቀቀችው እንቁላል ጋር ለመገናኘት ከ1 እስከ 3 ሰዓት ድረስ ሊወስድበት ይችላል ማለት ነው። ይሄም ከእንቁላሏ ጋር ለመገናኘት የሚችሉበት ቦታ ላይ ለመድረስ የሚወስድበት ጊዜ ነው ማለት ነው የሚሆነው። ጤነኛ የሆነ sperm cell ም በሴቷ ሰውነት ውስጥ ከ2 እስከ 3 ቀን ድረስ ጤነኛ ሆኖ ሊቆይ ይችላል ማለት ነው። ስለዚህ ወደ ሴቷ ሰውነት ውስጥ ከገባ በኋላ ከ2 እስከ 3 ቀን ባለ ጊዜ ውስጥ ከእንቁላሏ ጋር ከተገናኘ እርግዝናው ይፈጠራል ማለት ነው። በአንድ ግንኙነት ወይም ሴክስ ወቅት ከወንዱ ብልት ከሚወጣው ፈሳሽ ውስጥ በጣም ብዙ ሚሊዮን sperm ሴሎች ናቸው የሚኖሩት። ነገር ግን ከነዛ ውስጥ አንድ sperm cell ብቻ ነው ከእንቁላሏ ጋር መገናኘት የሚችለው እና ጽንስ የሚፈጥረው ማለት ነው። እንግዲህ እነዚህን ነገሮች ካወቅን ቀጥሎ ደግሞ የትኛው የወር አበባ cycle ቀን ላይ ነው እንቁላሏ ከማቀፊያዋ የምትለቀቀው የሚለውን እናያለን። እንግዲህ እንቁላሏ ከማቀፊያዋ የምትወጣው ወይም የምትለቀቀው የወር አበባ በሄደ በ14ተኛው ቀን ነው ማለት ነው፣ ወይም ሁለተኛ ሳምንት መጨረሻ ላይ። ይሄም ቀደም ብዬ እንደነገርኳችሁ cycle ኡን 28 ቀን ብለን አስበነው ነው። ስለዚህ የተለያየ ቀን ከሆነ የ cycle ኡን ግማሽ መውሰድ እንችላለን ማለት ነው። የ cycle ኡን መሀል አጋማሹን ቀን መውሰድ እንችላለን ማለት ነው። እንግዲህ ተዘጋጅታ የተለቀቀችው እንቁላልም 24 ሰዓት ያክል ጤነኛ ሆና ያለምንም ችግር ተዘጋጅታ sperm ሴሎቹን መጠበቅ ትችላለች ማለት ነው፣ ምናልባት በዛ ወቅት ግንኙነት ካልተደረገ። ስለዚህ sperm ሴሎቹ ጤነኛ ሆነው ከ2 እስከ 3 ቀን ይቆያሉ። ግንኙነት ተደርጎ ምናልባት በዛ ሰዓት እንቁላሏ ካልተለቀቀች እንቁላሏም አንድ ቀን ያክል ትቆያለች ማለት ነው፣ ግንኙነት ካልተደረገ በዛ ወቅት። ስለዚህ እነዚህን ነገሮች ስናገናኛቸው እንቁላሏ ከመለቀቂያዋ ቀን በፊት 3 ቀን ቀደም ብለን የፍቅር ጨዋታ ወይም ግንኙነት ወይም ሴክስ ማድረግ ብንጀምር ጽንሱ የመፈጠር እድሉን በጣም እንጨምረዋለን ማለት ነው። ያም ማለት የወር አበባ ከሄደበት የመጨረሻ ቀን ተነስተን ስንቆጥረው ከ10ኛው ቀን እስከ 15ኛው ቀን ድረስ የሚደረግ የፍቅር ጨዋታ ወይም ሴክስ ጽንስ የመፍጠር እድሉ በጣም ከፍተኛ ነው ማለት ነው። ስለዚህ በእነዚህ ቀናት ውስጥ ደጋግሞ ግንኙነት ማድረግ ጽንስ የመፍጠር እድሉን በጣም በጣም ይጨምረዋል ማለት ነው። ያው ከ14ተኛው ቀን በኋላ የሚደረግ ግንኙነት already እንቁላሏ ተለቃ አንድ ቀን ብቻ ነው የምትቆየው። ከዛ በኋላ ሌላ እንቁላል ስለማይኖር ከዛ በኋላ የሚደረገው ግንኙነት ጽንሱን የመፍጠር እድል ጭራሽም አይኖረውም ማለት ነው። ስለዚህ እዚህ ጋር ደግሜ ልነግራችሁ የምፈልገው ነገር በእነዚህ ቀናት ውስጥ ደጋግሞ ግንኙነት ማድረግ፣ ያም ማለት በወር አበባ cycle ኣችን 14ተኛ ቀን እንወስድና ከዛ 3 4 ቀን ቀደም ብለን ወይንም የወር አበባ በሄደ በ10ኛው ቀን ጀምረን እስከ 15ኛው ቀን ድረስ ደጋግመን ደጋግመን የምንችለውን ያክል ግንኙነት ማድረግ ጽንስ የመፍጠር እድሉን በጣም ይጨምረዋል ማለት ነው። ስለዚህ የምመክራችሁ በእነዚህ ጊዜያቶች ውስጥ በምትችሉት መጠን ደጋግማችሁ ደጋግማችሁ ግንኙነት እንድታደርጉ ነው ማለት ነው። እንግዲህ ይሄ ምናልባት ብዙ ባለትዳሮች ላይ ያለ ወይ ያወቅን ትኩረት ሳንሰጥ ወይ ባለማወቅ የማናደርገው ነገር ግን ጽንስ እንዳይፈጠር ተጽዕኖ እያሳደረብን ያለ ችግር ሊሆን ይችላል። ምክንያቱም በጣም ብዙ ቤተሰቦች ላይ የሚታይ ክፍተት ስለሆነ ነው ይሄን የምላችሁ። በተለይ በእኛ ማህበረሰብ ደግሞ ይሄንን የፍቅር ጨዋታ ጉዳይ ወይም sexual life ኣችንን ብዙም ትኩረት ስለማንሰጠው እና በሌሎች ነገሮች ስለምንጠመድ በጣም ብዙ ክፍተት ይህን የመውለድ ችግርን ጀምሮ ብዙ ክፍተት እያመጣ ያለ ጉዳይ ስለሆነ አሁንም ደግሜ የምመክራችሁ እርግዝና እንዲፈጠር እየፈለጋችሁ ያላችሁ ሰዎች ወይም ባለትዳሮች እነዚህን ቀናቶች በደንብ ተጠቅማችሁ እንድትሰሩባቸውና እንድታዩት ነው። ምክንያቱም ለውጥ በእርግጠኝነት ለውጥ ታገኙበታላችሁ ብዬ አስባለሁ። በዚህ መልኩ ግንኙነታችሁን ካደረጋችሁ ማለት ነው። ነገር ግን ሌሎች መሰረታዊ የሆኑ ጽንስ እንዳይፈጠር የሚያደርጉ ችግሮች ካሉ ግን በሴቷም በኩል ሊሆን ይችላል፣ በወንዱም በኩል ሊሆን ይችላል። የምመክራችሁ ወደ ተገቢው የጽንስና የማህፀን ሐኪም ጋር ሄዳችሁ ክትትል እንድታደርጉ ነው። ምክንያቱም አብዛኞቹ ችግሮች አሁንም መፍትሄ ስላላቸው ማለት ነው። ምናልባት ይህንን ጉዳይ በሌላ ቪዲዮ እመጣበታለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ይህን ቪዲዮ አይታችሁ ስትጨርሱ ሀሳብ አስተያየት ካላችሁ ከታች በ comment box ላይ አስቀምጡልኝ። ከዚህ በኋላ የምንሰራቸውን ቪዲዮዎች ለማሻሻል ይረዳናል። ከዚህም በተጨማሪ እንግዲህ ለዚህ ቻናል አዲስ የሆናችሁ ወይም እስካሁን subscribe ያላደረጋችሁን ሰዎች subscribe እንድታደርጉን፣ እና የደውል ምልክቷን ተጭናችሁ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ፣ እንዲሁም ይሄ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ share በማድረግ ቻናላችንንም እንድትደግፉ በአክብሮት እጠይቃለሁኝ። ለዛሬ በዚሁ ልሰናበታችሁ። መልካም ጊዜ።